ምንድን ነው?
ጆከር፣ እዚህ እኛ የምናውቀው ሰው ወይም ደግሞ የምናውቀው ሰው እዚህ ጋር እንደምንዳኘው ሁል ጊዜ የሆነች ልጅ መጣችና ከእናንተ guest ላይ ከተሰበሰበው ብሬን የወሰደብኝ አለ፣ ብሬን አስመልሽልኝ ስትለኝ፣ እንዴ እኔ guest ላይማ የተሰበሰበ ብርሽን ማን የወሰደብሽ አልኳት። አለ ስትለኝ ኧረ ነይ ግቢ አልኳት። ምክንያቱም ከ guest ላይ ከተባለ እኛ ነን፣ እኛ ነበርን የነበር ነው። ከዛ በኋላ መሲ ብርጅስቶን ጋር አብሮ የነበረው ነው ብሬን የወሰደብኝ ስትል ውይ አልኩ። እኔ እንደውም ቀለድኩ። ምክንያቱም የቀለድኩበት ምክንያት ምንድን መሰለህ? ወይኔ በቃ ልፍ ሲል አይተውት ነው ምናምን ስል፣ አዎ እሱ ነው የወሰደብኝ ስትል ምን መረጃ አለሽ ስላት እንደዚህ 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 መረጃ አለኝ አለች። ገና እሷ ሳትናገር፣ ገና ሳትናገር no, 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 no፣ ይሄ ጉዳይ በህግ ተይዟል፣ መናገር አልፈልግም፣ ምድርሹ ምድርሹ ብሎ አበደ። ከዛ እንደዛ ሲል ቆይ መጀመሪያ ተረጋጋ። እኔ እንደውም በህግ ተይዟል እንዴ ስል አዎ ምናምን ሲለኝ አንቺ ተሳስተሽ ይሆናል ፎቶ ላኪ ስንል ፎቶ ተላከ። ቁጥር ሲላክ የራሱ ነው፣ ልጁ የራሱ ነው። ከዛ በኋላ ግደሉኝ፣ በቃ ግደሉኝ አለ። ምንድን ነው ስለው ሚስቴን አፋተውኛል ምን ብለውኛል ሲል እንዴ እናንተ ከዛ ጓደኛዋ መጣች ታውቃለች ስትል አንቺ ይህንን ሰው ታውቂዋለሽ? አዎ። በምን? ብሯን ስለወሰደባት። እናንተ ታውቁታላችሁ? ዝምድና አላችሁ? No። ከሚስቱ ጋር ተነካክታችኋል? No። እንደውም ልጅ እንዳለው ነው እንጂ የሚነግረን በጭራሽ እኛ አናውቀውም። አንድ ሂጃዛ ቤት ነበራችሁ? እኛ ሂጃዛ ቤት የለንም እና እንደዚህ ነው እያለ ነው። እናንተ ስለ ሚስት ስለ ባል አውርታችሁ አለያይታችኋል? አላየ አላየ ጭራሽ አሉ። ምንድን ነው ስላቸው ከዚህ በፊት እኔ ሀቢባ ቤት ገብቼ ነበር አለች ልጅቷ። ስደውልለት ስታወራው ሳይመልስላት ሲቀር በቃ አይመልስም ብላ ሀቢባ ነገረችኝ አለች። ከዛ ስላት በቃ እኔም ደግሞ ስጠይቀው ስጠይቀው ይኸው ስንት ጊዜው እንደውም የምታመጪውን አያለው እያለኝ ነበር። ግን በባለፈው መሲ ብርጅስቶን ቤት ድምፁን ስሰማው እሱ እንደሆነ አውቄያለሁ። አሁን ደግሞ ሳየው አንቺ ጋር መጣሁ አለች። ግዳላይ መጥቼ አልጠየቅም ምን አልልም። ምንድናቸው? ማናቸው? በህግ ከያዝከው ህጉን አሳውቀን ማለት ምን አድርገው ነው ያዝከው? ለምንድን ነው ያዝከው? ልጆቹ በጭራሽ አሉ እኛ ከእንደዚህ አይነት ነገር ንክኪ የለንም፣ ብር ነው የወሰደብን አሉ። እሱ ደግሞ ሚስቴ ተፋርሶ ምን እኛ የምናወራው ስለ ብር ነው ጆከር ማለት አሁን እንደዛ ከሆነ ልንገርህ፣ እሱን እኛ እንደዚህ እያደረግን የማናስመልስ ከሆነ የእኛን ሰው ነገ ከነገ ወዲያ አንተም ስትመጣ somebody ስትመጣም የሆነ ሰው ሲመጣ ለምን እየቀጠቀጥን እናስከፍላለን? ለምን አምጡ እንላለን? ለምን እንላለን?
ታውቂዋለሽ አንቺ ልጁን?
Of course በደንብ ነው የማውቀው።
በአካል ታውቂዋለሽ?
አዎ አይቼዋለሁ። በቀደም አይቼዋለሁ፣ በባለፈውም አይቼዋለሁ፣ አውቀዋለሁ። እንደዛ ከሆነ ጆከር፣ አሁን የኔ ጥያቄ እኔ ለምንድን ነው እንደዚህ ከሆነ እሱ መጥቶ ይህንን ነገር ገና ስም አልጠራንም።
ይኸውልሽ ምን አለ እንዲሁም በዚህ ጉዳይ ላይ ምሳሌ እኔ አንቺ ጋር አቀራረባለሁ። እኔ ሳራ ትክክለኛ መረጃ ከወጣባት ወይ እኔ ትክክለኛ መረጃ ከወጣ እንደ ማንኛውም ሰው አፋጣኝ ማለት እንዲሁም ከአንተ ይህን ነገር አልጠብቀውም እኛ ጋር ተቀራርበህ ብላ የመያዝ ግዴታ አለባት። ሁሉም እኩል ነው። ሁሉም እኩል መጠየቅ አለበት።
በቃ ስለዚህ ከዚህ በኋላ
ስላወቀች ሽፋን መስጠት የለባትም። አሁንም እኛ እየተጣላን ያለነው ለሰው ሽፋን አትስጡ ነው።
ስለዚህ መሆን ያለበት ምን መሰለ፣ ከዚህ በኋላ ማድረግ ያለብን እኛ እንደ እንትን ከሆነ fair ከሆነ ማንንም ሰው መጥራት በህግም ከተያዘ ሳርጌ እኔ ይህን ይህንን ነገር እንዲህ እንዲህ ስላደረጉኝ ይህን ይህንን ነገር ይዤዋለሁኝ ለዛም ነው በቃ ተብሎ ነው የሚናገረው። ውይ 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 እሱ የሚያወራው ስለ ባል ስለ ትዳር፣ ልጆቹ የሚያወሩት ስለ ብር። ስለዚህ እንደዛ ከሆነ ደግሞ ገና ጆከር ስም አልጠራው ገና እኮ ምንም ነገር ፎቶ አልተለጠፈ፣ ፎቶ አልወጣ፣ አልታየ፣ ምንም ነገር እኮ የለም። እንደዛ ከሆነ ነገ ከነገ ወዲያ የማንንም ብር መተን አናስመልስም። እኛ እኔ አላስመልስም። ሌላ ቦታ ሲመለስም ባይ አላስመልስም። እንዳትመልሱ ነው የምለው። ለምን ሌላው ይፈጠጣል? ለምን አንዱ እናት አንዱ የእንጀራ እናት ይሆናል? ለምን
ማን ጋር ነበር ልጁ አሁን?
ሲጀመር ነገርኩ እኮ እኛ ሌላ ጉዳይ ነበረን። ለሌላ ጉዳይ ከመሲ ብርጅስቶን ጋር አብረን ሂደዋል። እልፍ ሲል ልጅቷ አየችው። ቪዲዮ ተከፍቶ ነበር። ከዛ በኋላ ልጅቷ ምን አለች? ብሬን guest ላይ ያለ ሰው ስለበላብኝ አስመልሱልኝ አለች። በቃ